ይቅርታ አድርጉልኝ። በጣም እየከፋኝ ነው። እኔ እንደ አንድ የመጣሁበት ማህበረሰብ ይሄን አላስተማረኝም። የሰው ሃይማኖት
ጆከር ቆይ፣ ጆከር ቆይ።
የሚያስደስታችሁ ከሆነ እኔን ስደቡኝ፣ እኔን ስደቡኝና ይለፍላችሁ።
No, መጋቢ፣ እኔ ግን እንደ አንድ እንደ ኦርቶዶክስ No መጋቢ።
ሰይጣናችሁ በእንደዚህ የሚወጣ ከሆነ እኔን ስደቡኝ፣ እኔን አዋርዱኝ፣ እኔን ናቁኝ። ምንም አታመጡም። ስትንቁ ይከፍላል።
ኧረ እኛ አላቅንም።
ዳዊት እረኛ ነው።
መጋቢ እኔ አልንቅም፣ ሁላችሁንም ወዳለሁ፣ አከብራለሁ። ግን እኔ ስትንጓጠጡም ስትከፉ እንደዚህ መታችሁም እንድትታዩ አልፈልግም። እኔ የመጣሁበት ማህበረሰብ ይሄን አይወክልም።
ይቅርታ።
እንደዚህም እንድትሆኑ እንደዚህ እናንተ ፊትም እንድጨቃጨቅም እኔ ይቅርታ አድርጉልኝ። መውረድ ካለብኝ እወርዳለሁ። እንደዚህ በል ስትባሉ ከጭራሽ ከእምነት አባቶች ምላስ ላይ ሀሳብ እየተነጠቀ እንዲወራ አልፈልግም። እወዳችኋለሁ፣
ሶስታችን ሆነን ይቅርታ ልጠይቅ አንዴ። ሌሎች ስለሚያቋርጡ
አይ ቆይ ቆይ፣ አይ ማቋረጥ ሳይሆን ለአንድ ግለሰብ ቀሲስ፣ እኛ ኦርቶዶክሶች ነን። የእመቤቴ ስዕል ወጥቶ ለአንድ ግለሰብ ለአንድ TikToker በዚህ ደረጃ መለመን የለባትም።
በጣም መጥፎ
ይቅርታ ከጠየቀች አይደለም፣ no, no, no፣ ይቅርታ ከጠየቅሽ ትጠይቂያለሽ፣ ካልጠየቅሽ ትወጣለሽ።
አንዴ ሌሎቹ ይውረዱና
ድራማ አቁሚ ሀቢባ፣ don't drama make drama
ሌሎቹ ይውረዱና መሀል ላይ እየገቡ ስለሆነ ሊያልቅ አልቻለም።
ድራማ ታቆሚያለሽ። ይቅርታ ከጠየቅሽ ይቅርታ በይ።
አባታችን ስልጣነ ክህነትዎትን ይጠቀሙ፣ መስቀሉን ያውጡ። እመቤቴ ማርያምን
ይቅርታ ከጠየቅሽ ይቅርታ፣ ድራማ አቁሚ።
ሌሎቹ ይውረዱ። Mute እያበሩ
አንወርድም፣ አንወርድም፣ አንወርድም። ድራማ አቁሚ።
አንዴ አንዴ ሚጥሚጣ እስኪ ሚጥሚጣ ሚጥሚጣ አንዴ ሚጥሚጣ ቆይ አንዴ አንዴ ቆዩ አንዴ።
ትችላለህ? አትችልም።
ሰይጣን ተተንኮልና ከጠብ ውጭ ሌላ ስራ የለውም። አንዴ ይችን ስራ ብቻ እንስራት። መምህር ይቀጥሉ። መምህር ብቻ ጨርሰናል። መምህር ይቀጥሉ። መምህር ይቀጥሉ።
አሁን ሀሳብ እየተሰነጣጠቀ ስለሆነ
እኮ እያቋረጡ ስለሆነ ነው። ከይቅርታ ጋር አባት
መጋቢ አዲስ፣ መጋቢ አዲስ፣ አንድ ሀሳብ አለኝ። አንድ ሀሳብ ከይቅርታ ጋር።
ሶልዬ እንጨርስ። ሶልዬ
ከይቅርታ ጋር አንዴ አንዴ
እንጨርሰውና ታወራለህ። እንጨርሰው።
ጨርሰው።
ግን እንደዚህ ደግሞ አያልቅማ፣ እንደዚህ አያልቅም። አሁን እሷ እያለች እንደ አንድ ሲገባ አንድ ሲል እሷ ስትመልስ ሊያልቅልን አይችልም። ከይቅርታ ጋር እኔ አክባሪያችሁ ነኝ፣ ግን አንድ ሀሳብ ብቻ ስሙ፣ አንድ ሀሳብ። በመጀመሪያ እዚህ የሚገኙ ታላላቅ አባቶች ናቸው። ማክበር መቻል አለብን ሁላችንም ማለት ነው። ለእሷም ይሁን ለጆከርም ለሁላችንም በአንድ ሰው ሲያወራ በመሃል የምንገባ ከሆነ አይጠናቀቅም፣ አያልቅም። ሁለተኛ ነገር ደግሞ እኔ ሀሳብ ሀቢባ ያጠፋችው ጥፋቷ ትዳር ማፋታት ሳይሆን በመፋታታቸው ደስተኛ ሆና መሸለሟ ነው። ያን ነው ልክ ነበረች። ቅድም እኔ ምክንያት አይደለሁም እኔ አላፋታሁም ነው ያለችው። እሷ ግን ከተፋቱ በኋላ ደስተኛ ሆና ልጅቷን ነው የሸለመችው። ይሄንን ነው እንትን ማለት።
ሰለሞን ወንድሜ ከይቅርታ ጋር እኔ ልጅቷ ብር ስላልሰጠች እንጂ ስለተፋታች አይደለም። ይህንን ደጋግሜ ብናገር ማንም ሊረዳኝ አልቻለም። እኔ ልጅቷ ብር ስላልተበላች ነው የሸለምኳት፣ ስለተፋታች አይደለም። ቢሆንም እኛ አልተቀበልነውም። እኛ ውስጣችን ያመነው በመፋታቷ ተደስተሽ ነው ከተባል እሺ ይቅርታ እጠይቃለሁ።
እሺ አሁን ካህኑ መጋቤ አይላፍ ቀሲስ ሸዋበር ብቻ የሚሉሽ ነው የምትይ። ከሰው ጋር እንዳትመላለሽ። በድንግል ማርያም ስም፣ በድንግል ማርያም ስም ሁላችሁም ዝም በሉ። በወላዲት አምላክ ስም በቃ በወላዲት አምላክ ስም ዝም በሉ። መምህር ብቻ ይቀጥሉ። መላከ መጋቤ አይላፍ ይቀጥሉ። ቀሲስ ሸዋበር ሶት ብቻ ይቀጥሉ።
እኔ ሀቢባ
እኔ ሀቢባ
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን
የኢትዮጵያ ኦርቶዶክስ ቤተክርስቲያንን
ሕዝቦቿን
ሕዝቦቿን
አማኟን
አልሰማሁም።
አማኟን
አማኟን
በማወቅም ቢሆን ባለማወቅ
በማወቅም ቢሆን ባለማወቅ
ያጠፋሁትን
ያጠፋሁትን
የበደልኩትን
የበደልኩትን
የሳትኩትን
የሳትኩትን
በመናገርም ቢሆን በማሰብም
በመናገርም ቢሆን በማሰብም
በመስራትም ቢሆን
በመስራትም ቢሆን
ያጠፋሁትን ስም በፈጣሪ ስም ይቅር በሉ።
ያጠፋሁትን ስም በፈጣሪ ስም ይቅር በሉ።
ይቅርታ አድርጉልኝ።
በቃ በቂ ነው፣ በቂ ነው፣ በቃ በቃ በቂ ነው፣ በቂ ነው። መምህር አቡ ቀጥል፣ አቡዬ ቀጥል። ቆይ ቆይ ቆይ፣ ሀቢባ ዝም በይና ቆይ።
አቡ ቀጥል፣ አቡ ፋኖ ቀጥል፣ አቡ ቀጥል።
መጋቢ ይቅርታ ይቅርታ፣ አንድ ጊዜ እዚህ ላይ
አይ እኔ አባትን አክብሬ ነው የመጣሁት። አባት የሃይማኖት ይቅርታ ጠይቄያለሁ።
እሺ አቡ
ሌላ ግለሰብ ነገር ከማንም ጋር ምንም መነጋገር አልፈልግም። ኦርቶዶክስ እምነትን አምኜ ነው የመጣሁት።
ህዝብን ይቅር ግለሰብ አደረግሽው ጥሩ።
ጨርሻለሁ። አባቴ ጨርሻለሁ። አንዴ አባቴ ብቻ መልስ ስጡኝ። አባቴ ጨርሻለሁ፣ መሄድ እችላለሁ።
ቆይ ክብር ይስጥልን፣ አመሰግናለን። ይኸውልሽ በእመቤቴ ስም
አድሬ ነች። ስለዚህ ያ አባ መልካም ጊዜ ቀሲስ፣ እግዚአብሔር ያክብርልን።
አናስጠቁራቸው፣ እነሱን አናስጠቁራቸው።
ወንድሞቼ እህቶቼ፣ በእውነት ሁሉን የሚያደርገው እግዚአብሔር ነው። ሁሉን ያደረገው እግዚአብሔር ነው። በእኔም በመጋቢም አሊያም በሌሎች ጥበብና እውቀት ሳይሆን እርሱ እግዚአብሔር የወደደውንና የፈቀደውን ልብንና ኩላሊትን የሚመረምረው እግዚአብሔር ነው። ልብንና ኩላሊትን የሚያውቀው እግዚአብሔር ነው። እኔም እናንተም ማንም ሰው ማንም አዋቂ ማንም ጥበበኛ የሰውን ልብ የሰውን ሀሳብ መርምሮ የሚያውቅ ሰው የለምና ስለ እውነት ቆመን እንድንናገር ስለ እውነት ቆመን እንድንመሰክር የሚያውቀው እግዚአብሔር ነው። እኛ ካፋችን የሚወጣውን ብቻ ነው ሰው የሚያውቀው። ካፋችን የምንናገረውን ብቻ ነው የምናውቀው እንጂ የልቦናችንን ሀሳብ የሚያውቀው ፈጣሪና ፈጣሪ ብቻ ነው። ስለዚህ የልቧን ሀሳብ፣ የልቧን ክፉ ሀሳብ፣ የልቧን ጥሩ ሀሳብ የሚያውቀው ፈጣሪ ነውና እንደየስራችን፣ እንደየንግግራችን፣ እንደየምናችን የሚከፍለን እግዚአብሔር ነው። እኛ በምናውቀው ግን በተናገረችው ነገር ላይ ግን ስህተት እንደሆነ በትዕግስቷም በምንም ጠይቃ ይቅርታ ጠይቀናለች። ያንን ይቅርታ እንደ ወንድምም እንደ አባትም ሁላችንም ተቀብለን ከዛ በኋላ በምትሰራው ነገር የሚኮነነውን እየኮነንን የምታስተካከለውን እያስተካከልን አብረን ነው የምንጓዘውና የነገውን በመልካም በፍቅር እንዲሆንልን ነውና ሁላችሁም በበጎ ነገር እንድትወስዱት፣ ሁላችሁም በመልካም ነገር እንድትወስዱት ወንድም ጆከር፣ እህቶቼም እነ ሚጣም እነ ሶሎሞንም ሌሎቻችንም ሁላችንም በመልካም በበጎ ነገር እንድንወስደው ነው አባታዊነቴን ምክር የምሰጣችሁና ማንም ሰው ለማንም በምንም አይነት መልኩ ቢቆምም እንደ ሰብአዊነት እንደ ኢትዮጵያዊነት በበጎ በመልካምነት እንድንሄድ እህታችንንም ወንድማችንንም ሁሉ መላ ኢትዮጵያውያንንም በአንድ ልብ ወደን በአንድ ፍቅር ተከትለን ሰማያዊውን መንግስት መጨረሻውን ዘመን ብናልፈው ተደጋግፈን ተፈቃቅረን ተወዳደን ቢሆን መልካም ነው። እኔም ካጠፋው እንደ አባትነት እንደ ወንድምነት ይቅርታ ጠይቃለሁ ዝቅ ብዬ፣ በማወቅም ቢሆን ባለማወቅ በስሜታዊነትም ቢሆን ተናግሬም እንደሆነ ካጠፋው ወንድሞቼ እህቶቼ ይቅር በሉኝ። መጋቢ ይቀጥሉ። በድንግል ማርያም ስም ይቅር በሉኝ።
እጅግ ደስ ይላል። እነ አቡ እነ ሶል እነ መምህር ሄኖክ ግርማ ቀጥሉ እናንተ። እኔ መምህሬ ዛሬ ስላደረጉት ቃላት የለኝም፣ ደስ ብሎኛል። እኔ ደስታ ብቻ ነው ያለኝ። እንኳን ታረቁ እንጂ እንኳን ሰው ሰላም ሆነ እንጂ ሌላ ነገር አይመለከተኝም። ከሁሉም ነገር ነፃ ነኝ። ከፖለቲካ ነፃ ነኝ። ከሁሉም ነገር ነፃ ነኝ። እኔ የሰውን ሰላም የሰውን ደስታ የምፈልግ ሰው ነኝ። እንደው ግን ብዙ ሺህ ህዝቦች ነበራችሁ። እስኪ እንዲያው መምህር ቀሲስ ሸዋበርን gift ስጧቸው እስኪ። ይህን ያክል ቀኑ ሙሉ ሰው ሲያስታርቁ ነው ያሉ። አበረታቷቸው፣ follow አድርጓቸው እና አቡንም ሁሎችን follow አድርጉ። ሁላችሁም follow አድርጉ።
በዛ አጋጣሚ በጣም ነው የምናመሰግነው። እንግዲህ ዋናው የተቀመጥንበት ዓላማ ይሄ ነው። ምናልባት ሌላ ሀሳብ ያላቸው እንግዲህ በሌላ ይጠይቃሉ። እኛ ትላንትም ቪዲዮ የሰራ ነው ይሄ ነገር ሰዎች ሚስት ለባሏ ገንዘብ ባለመስጠቷ ትዳሯ ስለፈረሰ እንኳንም ለባልሽ ገንዘብ ያልሰጠሽ ብላ አበረታታች በሚል ነው እኛ ያወገዝናት። ይህን ደግሞ ይቅርታ ስላለች እናመሰግናለን። በዚህ ጉዳይ የተሳተፋችሁ ሁላችሁም እናመሰግናለን። እኛም ቪዲዮ ሰራ ነው ይቅርታ እንድትለበር፣ ምክንያቱም አንዲት ሴት ባሏን ለባሏ ገንዘብ ባለመስጠቷ ነው አይደል ትዳራቸው የፈረሰው። ያንን ደግሞ ደግ አረግሽ እንኳንም ደግ አረግሽ ብላ በማበረታቷ ነው የተቃወምነው። ሌላ ጉዳይ ያለው አካል ታለ ደግሞ በሌላ መጠየቅ ይቻላል። ስለዚህ በጣም ነው የምናመሰግነው። ክበሩልን የእምነት አባቶች ሁላችሁም።
መጋቢ ሐዲስ